ይመስገን። ባለፈው ከጀመርነው ትምህርት How to Study the Bible ከሚለው ትምህርት ተከታታይ የሆነውን ደግሞ በዛሬው ዕለት እንቀጥላለን። ዛሬ የምንቀጥለው ትምህርት ስድስትን inductive method የምንለውን ወይም የማነሳሳት ዘዴ፣ from inductive ከ deductive to inductive ብለን የምንለው ዘዴዎች አሉ። እነዚህን በደንብ የምናይበት ቀን ይሆናል ማለት ነው። ከዚያ በፊት ግን አንድ ቃል አነብና ከእግዚአብሔር ቃል ጸልየን ትምህርቱን እንጀምራለን። የዮሐንስ ወንጌል ምዕራፍ 17 ቁጥር 17 ቁልፍ የሆነ ቃል፣ ጌታ ኢየሱስ የተናገረውን ቃል አነባለሁ። በእውነትህ ቀድሳቸው፣ ቃልህ እውነት ነው ይላል። በዚህ የእውነት ቃል እንዲቀድሰን እግዚአብሔር መንፈስ ቅዱስ እንዲያስተምረን እንጸልያለን። የዘላለም አባት ቅዱስ እግዚአብሔር ሆይ፣ አሁንም ምሕረትህ ብዙና እግዚአብሔር ሆይ መካሪና አስተማሪ ብቻ አንተ ስለሆንክ በኢየሱስ ክርስቶስ ስም ይህንን ትምህርት ከጅማሬ እስከ ፍጻሜ በዘላለም እጆች አሳልፌ የሰጠው ሁሉ ሲሆን ላንተ ክብር ይሁን፣ በጌታ በኢየሱስ ስም አሜን። እንግዲህ ትምህርት 6 እንደምናየው የማነሳሳት ዘዴ ወይም inductive method ብለን የምንለው ነው። ይሄ ማነሳሳት ወይም inductive የምንለው የተወሰኑ ሁኔታዎችን እና እውነታዎችን በመጥቀስ ከነሱ በመነሳት አጠቃላይ ድምዳሜ ላይ መድረስ ማለት ነው። ከጥቂት ነገር ተነስቶ ወደ ሰፊ ነገር ገብቶ ጥልቅ የሆነ፣ ግልጽ የሆነ፣ ለሰዎች መረዳት የሚያስችል ድምዳሜ መድረስ የሚያስችል ትምህርት ነው ማለት ነው። በአብዛኛው ሮጀር ቤካ የተባለ የእግዚአብሔር ሰው ይህን ትምህርት ዘዴ የተገነባው በሱ ነው። ከበርካታ አጋጣሚዎች አጠቃላይ ሀቅን የሚመራ ወይም ለማውጣት ወይም የተመልካቾችንና ሙከራዎች ውጤቶችን ያጠቃልላል። እንግዲህ የሮጀር ሚላ ቤከን እንግሊዛዊ መነኩሴና ፈላስፋ አጀማመር ቋንቋዎች እና ተፈጥሮ በሚለው ሮጀር በሰዋሰው፣ በሎጂስቲክ፣ በሂሳብ፣ በፊዚክስ የሙከራ ምርምርና የሞራል ፍልስፍናን ያካተተ ነው። እንዲሁም የሁሉም ሳይንሶች ኢንሳይክሎፔዲያ ነበር ማለት ይቻላል። ስለ ሳይንስ ጥናት ባለው እንቅስቃሴ ሀሳቦቹ በዚህ አስተሳሰቡ በፍራንሲሳውያን መናፍቅ አመለካከቶች እጅግ በጣም የተወገዘ ሰው ነበረ። እንደ አውሮፓ አቆጣጠር በ1278 የፍራንሲስካውያን ጠቅላይ ሚኒስትር ጄሮም አስኮሊ የተባለ ሰው በኋላም አልፎ ተርፎ ከጠቅላይ ሚኒስትርነት ወደ ሊቀ ጳጳስ ኒኮሊ ተብሎ ከተሾመ በኋላ የቤኮን መጽሐፍትን ማንበብን ከመከልከል አልፎ ቤኮንን በቁጥጥር ስር አዋለው። እንግዲህ የ inductive ዘዴ ግን በጣም አስፈላጊ እንደሆነ ነው የሚነገረው። ሁሉንም እውነታዎችን ሪፖርት ለማድረግ ይጠይቃል። ከተለያየ ቦታ eclectical ይሉታል ፈረንጆች፣ የተለያየ ዲሲፕሊኖችን በመጨመር ሁሉንም እውነታዎችን ሰብስቦ ያለውን እውነት ለማረጋገጥ አስፈላጊ እንደሆነ ነው የሚታወቀው። እውነታዎች ሪፖርት በማድረግና እውነትን እንዲናገሩ መፍቀድ ነው። እውነታዎች ብለን የምንላቸው ለእውነት ግብአት የሚሆኑ ነገሮችን ነው እውነታዎች ብለን የምንለው። እነዚህ የእውነት ግብአቶች ለአንድ ለ ultimate ለሆነ ወይም አጠቃላይ ለሆነ እውነት እንዲናገሩ እድል መስጠት ማለት ነው። ስለዚህ ምንም ስህተት እንዳይገኝ ከሌሎች የታወቁ እውነታዎች ጋራ የማይጣጣም የትኛውም እውነታ ያልሆነ ምንም አይነት ትርጓሜ እውነት ሊሆን አይችልም በማለት ያስቀምጡታል። ምክንያቱም እነዚህ የተለያዩ እውነታዎች ከተለያየ ቦታ መጥተው እውነትን በዛ evaluate denominator ኡ እውነት ካልሆነ፣ በዛ evaluate ሲደረጉ ትክክለኛ እውነት ካልሆኑ ፈጽሞ ተቀባይነት ያጣሉ ማለት ነው። ስለዚህ ይሄ inductive ሚዛን በጣም አስፈላጊ ነው ማለት ነው። ይሄ inductive የሚሰራበት የማመሳሰል ሕግ ብለን እንለዋለን። ሁሉንም ነገር ለማስማማት መፈለግ ደግሞ የለበትም። ምክንያቱም ቅድም እንዳልነው እውነት የሚመስሉ ግን እውነት ያልሆኑ ነገሮች ስለሆኑ ሚዛን ላይ ሲቀመጡ እውነት ካልሆኑ እነዛ ተጣርተው ይወጣሉ ማለት ነው። ሁለት እውነቶች ፈጽሞ አይቃረኑም። ማለት አንድ ለእውነት ግብአት የሆነና እውነትን ሊያረጋግጥ የሚመጣ፣ ሁለተኛም እንደዚሁ ያንን ለማረጋገጥ የሚመጣ እርስ በርሱ አይቃረንም። ግን እውነትና ሐሰት ስለሚቃረሙ ወደ inductive method ስንጠቀም በቀጥታ ልክ ያልሆነውን ማስወገድና ልክ ወደ ሆነው አቅጣጫ መምጣት ማለት ነው። ማንኛውም እውነታ ሲታወቅ እና ስለሱ ምንም ጥርጥር ከሌለው፣ ማንኛውም ነገር ከዚያ እውነታ ጋር የሚቃረን ከሆነ ደግሞ ከእውነት የራቀ ነው ማለት ነው። ያ ማንኛውም እውነት ከታወቀ በኋላ ምንም ጥርጥር ከሌለው ይዘገባል፣ ትምህርት ይሰጥበታል። ነገር ግን የሚቃረን ከሆነ ከእውነት የራቀ ስለሆነ እናስወግደዋለን ማለት ነው። ስለዚህ መጽሐፍ ቅዱስ ይህን ዘዴ ትክክል በዚህ ዘዴ ስንጠቀም እና የመጽሐፍ ቅዱስን ትክክለኛነት ለማረጋገጥ ሳይሆን በመጽሐፍ ቅዱስ ውስጥ ያለውን እውነት በብርሃን እግዚአብሔር የሰጠንን እውነት ለመግለጽ ይሄ inductive ዘዴ ያገለግላልናል ማለት ነው። ስለዚህ ሁሉም እውነታዎች ከእግዚአብሔር የተሰጡ ዘገባዎች እንደሆኑ ደግሞ ከመጽሐፍ ቅዱስ እናረጋግጣለን ማለት ነው። እንግዲህ እውነታዎች ብለን ስንል ከዚህ በፊት በቀደመው ፕሮግራሜ ላይ እንደገለጽኩት የብዙዎች ጥያቄ፣ even ጲላጦስ እንኳን ጌታ ኢየሱስ ክርስቶስን የጠየቀው እውነት ምንድን ነው ነው። የፈላስፎች ጥያቄ፣ የምሁራን ጥያቄ፣ የሌሎችም ጥያቄ። ስለዚህ ሁሉም እውነታዎች ግን ከእግዚአብሔር የተሰጡ ዘገባዎች ናቸው፣ በእግዚአብሔር ቃል ውስጥ ያሉት ማለት ነው። አጠቃላይ መደምደሚያም መደረስ ያለበት ከዚህ ከሕያው ቃሉ ተነስተን መሆን አለበት ማለት ነው። ጌታ ኢየሱስ ክርስቶስ ለሁለት ሰዎች ስለ ራሱ ያለውን እውነት ያረጋገጠበት መንገድ በዚሁ መንገድ ነው። ይህንን መመልከቱ ደግሞ በጣም አስፈላጊ ነው። በሉቃስ ወንጌል ምዕራፍ 24 ላይ እስራኤልን የሚቤዠው እርሱ እንደሆነ ተስፋ አድርገው ስለ ሞቱ እና እንዴት እንዳዘኑ እየተወያዩ ነበረ። እነዚህ የኤማዎስ መንገደኞች ብለን የምንላቸው ሰዎች ናቸው። ወደ መቃብሩም ሄደው ከነበሩት አንዳንድ ሴቶች ሰምተው ሕያው ነው የሚሉ መላእክት ራእይ ስላዩ፣ ወደ መቃብሩም የሄዱት ሌሎች ግን ስላላዩት እንዴት እንዳዘኑ እነዚህ የኤማዎስ መንገደኞች ለጌታ ለራሱ መልስ ሲሰጡት እናያለን። ጌታ ኢየሱስ ግን በሉቃስ ወንጌል ምዕራፍ 24 ከቁጥር 27፣ 25 እስከ 27 ባለው ኢየሱስ እንዲህ አለ፣ እናንተ የማታስተውሉ፣ ነቢያትም የተናገሩትን ሁሉ ልባችሁ ከማመን የዘገየ፣ ክርስቶስ እነዚህን መከራ ሊቀበል ወደ ክብሩ ይገባ ዘንድ አይገባውም ነበርን? ብሎ ጌታ ኢየሱስ ክርስቶስ መልሶ ቃሉን አስታወሳቸው። በጣም የሚገርመው እነዚህ ሰዎች በኋላ የተናገሩትን ነገር በዚህ ክፍል ውስጥ ገብታችሁ ስትመለከቱ እርሱ ከተሰወረባቸው በኋላ የሚነግረን ሁሉ ልባችን ይቃጠል ነበር ይላሉ። ሕያው ቃል የሆነው የክርስቶስ ቃል የሆነ ወደ ሕይወታችን ሲመጣ በትክክልም ወደ እውነተኛው መንገድ ይመልሰናል ማለት ነው። በተለይ በዚህ ስፍራ ላይ የምንመለከተው ጌታ ኢየሱስ ክርስቶስ ለነዚህ ተስፋ ቆርጠው ለሚሄዱ ሰዎች የነገረበት አንድ ምክንያት ነበረ። ተመልሰው እንዲመሰክሩ ነበረ። ሁለት ሰዎች ናቸው። ወደ ቤታቸው ገቡ፣ እራት ጋበዙት። ከዛ በኋላ ምግቡን ከባረከ በኋላ ሲሰወርባቸው ወዲያውኑ ይላል ቃሉ፣ ወዲያውኑ ተመልሰው ወደ ኢየሩሳሌም ወደ ተዘጋው ወደ ፈሩት ደቀ መዛሙርት ሄደው ኢየሱስን አገኘነው ብለው የምስራች ተናገሩ።
የሚገርመው እዛ ያሉ ሰዎች በፍርሃት ስለነበሩ አላመኗቸውም። ነገር ግን ኢየሱስ ክርስቶስ በዛ በተዘጋ ደጅ ወዲያውኑ በዛውን ቅጽበት ሰላም ለእናንተ ይሁን ብሎ ሰላምን አበሰራላቸው። ስለዚህ ይሄ ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት ሁሉ የተገለጸውን ኢየሱስ ክርስቶስ ምን እያደረገላቸው ነበረ? እየተረጎመላቸው በሕይወትም ደግሞ እየተገለጠላቸው ነበረ ማለት ነው። ኢየሱስ ያደረገውን ልብ ማለት ያስፈልጋል። እነዚህ ሁለቱ ሰዎች ስለ እርሱ እውነቱን እንዲገነዘቡ ከቅዱሳን መጽሐፍት ስለ ራሱ ሁሉን እውነታዎች አሳውቋቸዋል። እንግዲህ የእሱ እውነት የሚገለጸው እዛው እርሱ በተናገረው ቃል ውስጥ ስለሆነ እውነትን ለማረጋገጥ የ inductive ዘዴ ኢየሱስ ክርስቶስ ተጠቅሟል ማለት ነው። አሁን አጠቃላይ ስንመለከት ከኋላ ያለውን ነገር እያንዳንዱን እውነት እየሰበሰበ ነበረ ለእነሱ የሚነግራቸው ስለ ኢየሱስ ክርስቶስ። ስለዚህ እውነትን ለማረጋገጥ ጌታ ኢየሱስ እንኳን የ inductive ዘዴን ተጠቅሞ ነበር ማለት ነው። እንግዲህ ትምህርት 6ን በዚህ መልኩ ስናጠናቅቅ ትምህርት 7 hermeneutics እና ተዛማጅ ቃላቶች እንመለከታለን። እንግዲህ በዚህ ይሄ hermeneutics ብለን የምንለው ወይም ስነ አፈታት ዘዴ የምንለውን ትምህርት በሰፊው በሌላ ፕሮግራም የሚሰጥ ስለሆነ ወደ ውስጥ ባልገባም፣ ነገር ግን ይሄ መጽሐፍ ቅዱስን እንዴት እናጥና ለሚለው ትልቅ መነሻ ስለሆነ የምንጠቀምበት ዘዴ ይሆናል ማለት ነው። Hermeneutics ብለን ስንል ትርጓሜ የሚለው ቃል አስደሳች ስርወ ቃል ነው። መቼም አንድ ሰው ያልገባው ነገር ሲተረጎምለት እጅግ በጣም ደስ ይለዋል። እንኳን መለኮታዊ የሆነው ቃል normally አንድ ሰው የሚናገረው ቃል ሲነገረን በትክክል ሲገባን፣ በተለይ መልካም ዜና ከሆነ እጅግ በጣም ደስ የሚያሰኘን ይሆናል ማለት ነው። ይህ እንግዲህ በግሪክ አፈ ታሪክ ውስጥ የተቀመጠ ነገር ነው። እሱም ከሄርሜስ የተገኘ የግሪክ የአማልክት መልእክተኛና የጁፒተር አስተርጓሚ ነው ተብሎ ነው የሚባለው። Hermeneutics ተብሎ ከዚህ ነው ከሄርሜስ የተወሰደው። ዞሮ ዞሮ የአማልክት አስተርጓሚ የሚለውን ነገር በመተው እኛ ቀጥታ መለኮታዊ ትርጓሜን ለመስጠት ለቋንቋነት scholar ኦች ወይንም ምሁራኖች ተጠቅሞበታል ማለት ነው። ብዙ ሰዎች ቃሉን ስላልተረዱ ብቻ የትርጓሜ ጥናት ለመጀመር ይፈራሉ። ቃሉን ስላልተረዱ ለመተርጎም ይፈራሉ። ግን እንዴት ነው የአተረጓጎም ዘዴ የሚለውን ለዚህ ፍርሃታቸው በጣም አስፈላጊ ነው። ስለዚህ በቅዱሳት መጽሐፍ ውስጥ ስለሌለ ወይም በዕለት ተዕለት ሕይወታቸው ውስጥ ብዙ ጊዜ ጥቅም ላይ ስለዋለ ጊዜንና ጉልበትን ግምት ውስጥ ማስገባት የሚኖረባቸው ለምን እንደሆነ አይገነዘቡም። ለምሳሌ በየጊዜው በየዘመኑ በሕይወታችን የሚከሰቱ ነገሮች አሉ። እነዚህ በየጊዜው የሚከሰቱ ነገሮች ዕለት ዕለት ያለው የሕይወታችን ዘይቤ ጥያቄ ላይ ያለ ነው፣ ወይንም ለጥያቄዎቻችን መልስ የምንፈልግበት ሕይወት ነው የምንኖረው። ለምሳሌ አንድ ሰው ጠዋት ከመኝታው ሲነሳ ገና ከአልጋው ብድግ ሲል ምንድን ነው የምለብሰው ብሎ ራሱን ይጠይቃል። መልስ ማግኘት አለበት። አየሩን ሁኔታውን አይቶ ለአየሩ የሚስማማ ልብስ ሊለብስ ይችላል። ምንድን ነው የማደርገው ጫማ ይላል። ከዛ ይጀምራል ጥያቄዎቹ። ከዛ በኋላ ምን ቁርስ ነው የምበላው፣ በምን ትራንስፖርት ነው የሚሄደው፣ ቀኑን ሙሉ የሚጠይቃቸው ጥያቄዎች አሉ። እነዚህ ጥያቄዎች ትርጉም ካላገኙለት፣ መልስ ካላገኙ ሁል ጊዜ ያ ሰው ደስተኛ አይሆንም ማለት ነው። እንደዚሁ በተመሳሳይ መለኮታዊውን ደግሞ የእግዚአብሔርን ቃል ስናጠና ትርጓሜውን ጥያቄ ጠይቀን ትርጓሜውን ካላገኘን አስቸጋሪ ነው። ሆኖም ግን ቁም ነገር ያለው የመጽሐፍ ቅዱስ ተማሪ ቃሉን ብቻ ሳይሆን የሚገልጸው ጽንሰ ሐሳብ ሲረዳ ራሱን ማወቅ ይፈልጋል። ጽንሰ ሐሳቡን ሲረዳ በዛ ቃል ውስጥ ምንድን ነው ያለው ጽንሰ ሐሳብ? በተለይ የመጽሐፍ ቅዱስ ተማሪ ቃሉን በአጥብቆ ለመማር ሲፈልግ ምን ይፈልጋል? ጽንሰ ሐሳቡን መረዳት ይፈልጋል። ስለዚህ የዚህ ጽንሰ ሀሳብ ትርጓሜን ለማወቅ ሳይንሳዊ ነገርን መጠቀም ጉዳት የለውም ማለት ነው። ይህ የአተረጓጎም ዘዴዎች መሪዎች ጥናት መጽሐፍ ቅዱስንም ጭምር ያካትታል ማለት ነው። መጽሐፍ ቅዱስ ሳይንሳዊ ትርጓሜን መጠቀም ጥበብ ነው እንጂ ጥፋትና ስህተት አይደለም። በተሳሳተ መንገድ መተርጎም ነው ስህተቱ። ስለዚህ በስርዓት ውስጥ ባሉ ደንቦች ስለሚመራ ሳይንስ ነው የምናመራው። ሳይንስ ሁሉ የሄደበት ነገር 100% absolute right ነው ብለን ወይም ትክክል ነው ብለን አይደለም። ግን በትርጓሜ አንጻር ስርዓት ውስጥ ባሉ ደንቦች ሳይንስ ሲመራ ለመጽሐፍ ቅዱስ ትርጓሜም ያገለግለናል ማለት ነው። ስለዚህ ይሄ ጥበብ ነው ብለን ነው የምናምነው። ምክንያቱም የደንቦች አተገባበር በተለይ mechanical ሳይሆን በእውቀት፣ በጥበብ፣ በችሎታ የሚገለጥ ነው። ቅዱስ ትርጓሜ ወይም ቅዱሳት መጽሐፍትን የመተርጎም ሳይንስ ነው ማለታችን ነው። Hermeneutics ብለን ስንል ቅዱሳት መጽሐፍን የመተርጎም ሳይንስን እንጠቀማለን ማለት ነው። ስለዚህ ጉዳዮችን መግለጽና ትርጓሜ መስጠት ያጠቃላይ ቃሉንና ማንኛውንም የሥነ ጽሑፍ ስራ ሊያመለክት ይችላል። በተለይ ወደ ቅዱሳት መጽሐፍ ውስጥ ስንገባ ብዙ የሚጠቀሱ ነገሮች አሉ። ስለዚህ የትርጓሜ ሳይንስ በአጠቃላይ በዚህ ስም መጠራቱ የሚታወቅ ነው። Hermeneutics ብለን ስንል ወይንም ስነ አፈታት ብለን ስንል hermeneutics ሳይንስ ነው። Hermeneutics የሁሉ ነገር አጠቃላይ ትርጓሜ የሚሰጥ ነው። Hermeneutics ደግሞ የእግዚአብሔርን ቃል ለመተርጎም የሚረዳንም ሳይንስ ነው ማለት ነው። እንግዲህ በማብራሪያው ላይ ስንመለከት በ hermeneutics ስር፣ ወደፊት በ hermeneutics ላይ በጥልቀት ይገለጻል። Exegesis እና eisegesis ብለን የምንለው ነገር አለ። ይሄ በተለይ exegesis ብለን የምንለው ወደ ውጪ መምራት ማለት ነው። ወይንም ለምሳሌ የእግዚአብሔር ቃል መጽሐፍ ቅዱስ እርሱ ይናገረን ብሎ ማለት ነው። አንዳንድ ጊዜ የትርጓሜ መሪዎች መተግበር ያስፈልጋል። ይህ ካልሆነ ለመረዳት አስቸጋሪ ነው። ስለዚህ ማንኛውም ጽሑፍ ትርጉም ለማውጣት የሚጠቅመን መርሆቹን በመጠቀም ነው ማለት ነው። የትርጓሜ ትርጓሜ ከትርጓሜ ጋር ያለውን ግንኙነት እስኪ እናያለን። ትንሽ መጽሐፍ ቅዱስን ስናጠና አንድ ሰው አንድ ቦታ ላይ የተሳሳተ ንግግር ሲናገር ሰማሁ። ይሄ ስህተት ምንድን ነው? እኛ እንዳንደግመው ብጠቅሰው ለትምህርታችን ይሆናል። መጽሐፍ ቅዱስን እኔ አነበዋለሁ፣ ሰዎች ደግሞ እኔን ያነቡኛል ብሎ ተናገረ። ይሄ ሰው ልክ እንዳልሆነ በጊዜው ለመምከር ሞከርኩኝ። መጽሐፍ ቅዱስ እኛ የምናነበው ሳይሆን እሱ የሚያነበን ነው። መጽሐፍ ቅዱስ አንተ እንዲህ ነህ ብሎ የሚናገረን እንጂ እኛ መጽሐፍ ቅዱስን እንዲህ ነህ ብለን የምንናገረው ነገር አይደለም። ስለዚህ በትርጓሜ ላይ ይሄ exegesis የሚለው ነገርና eisegesis፣ መጽሐፍ ቅዱስን ራሳችን ስንተረጉም eisegesis ብለው ይሉታል። መጽሐፍ ቅዱስን ደግሞ ራሱ ደግሞ እኛን ሲናገረን exegesis ተብሎ ይባላል። ስለዚህ እነዚህን በአጠቃላይ ለምሳሌ ያህል ከጠቀስኩኝ የትርጓሜ ትርጓሜ ከትርጓሜ ጋር ያለውን ግንኙነት እንመልከት። ትርጓሜ የመጽሐፍ ቅዱስን የትርጓሜ መሪዎች ለመመስረት ሲፈለግ ትርጓሜው የግለሰብን መገለጫዎችና ምንባቦችን ትርጉም ማስተካከል ያስፈልጋል። ይሄ ማለት ትምህርት 8 ጋራ ትምህርት 7 የተያያዘ ነው። Axioms of hermeneutics ይባላል። ይሄ axioms of hermeneutics ብለን የምንለው የተወሰኑ መሰረታዊ መርሆች ናቸው። እነዚህ የተወሰኑ መሰረታዊ መርሆች ባጭሩ ሲገለጹ የሳይንስ ዋና ዋናና አስፈላጊ እውነቶች ብቻ የያዙ ናቸው። ምን ማለት ነው? ባጭሩ ስንገልጻቸው የሳይንስን ዋና ዋና እና አስፈላጊ እውነቶችን፣ ይህንን እውነት የምትለዋን ነገር ሁልጊዜ ከውስጣችን እንዳንወጣ። ስለዚህ ትክክለኛው የንግግር የሀሳብ ልውውጥ ነው ማለት ነው በዛ ውስጥ ያለው። እንግዲህ ትክክለኛው የትርጓሜ የተሰጠው የጸሐፊው ትክክለኛ ሀሳብ የያዘ ነው ማለት ነው። ይሄ ማለት ምን ማለት ነው? ብዙ ጊዜ በመጽሐፍ ቅዱስ ላይ ከሌሎች መጽሐፎች የሚለይባቸው አንድ በትርጓሜ ጊዜ በምንንቀሳቀስበት ጊዜ የሚለይባቸው አንድ ትልቅ ነገር አለ። ብዙ ጸሐፊዎች ትልልቅ መጽሐፍት በ atheism ም ቢሆን በ theism ቢሆን፣ ማለት እግዚአብሔር የለም በሚሉም ቢሆን እግዚአብሔር አለ በሚሉም ሰዎች ብዙ መጽሐፎች፣ ትላልቅ መጽሐፎች ተጽፈዋል። እነዚህን ሁሉ የጻፉ ሰዎች አልፈዋል። የእነዚህ መጽሐፎች ባለቤት የሉም። አሁን በውስጣቸው ያለው የጸሐፊው ትክክለኛ ሀሳብ ለማወቅ ስንፈልግ እነዛን ሰዎች ካላገኘን ስለዛ ጉዳይ የሚነግረን ሰው ስለማይኖር ብዙ ነገር ግልጽ አይሆንልንም። ተጨማሪ ነገሮችን ግብአት እንዲሆኑም ብናደርግ እንኳን ሙሉ አይሆኑልንም። መጽሐፍ ቅዱስ ግን ጸሐፊው ዘላለማዊ ነው። እግዚአብሔር ይመስገን። ጸሐፊው እግዚአብሔር መንፈስ ቅዱስ ከኛ ጋር ነው። Confirm ያደርገናል። ስለዚህ የጸሐፊው ትክክለኛ ሀሳብ ለመያዝ የእግዚአብሔር ሰዎች ብዙ እንቸገራለን ከማሰብ ሌሎች ግብአቶችን በማሰባሰብ እግዚአብሔር ሆይ ምን ትለናለህ መንፈስ ቅዱስ ሆይ ብለን የመጽሐፉን ትርጓሜ ለማግኘት መሞከር ነው። ለዚህ ደግሞ ትልቁ ጉዳይ ቋንቋ አስተማማኝ የመገናኛ ዘዴ እንደሆነ ደግሞ መረዳት ያስፈልጋል። ብዙውን ጊዜ በዚህ በ communication ውስጥ በጣም መሰረታዊ የሆኑ ነገሮች አሉ። በእንግሊዝኛው sender፣ encode፣ message፣ medium፣ decode፣ receiver ብለን የምንላቸው አሉ። እነዚህ ነገሮች ቋንቋ ትክክለኛ ተቀባዩና ላኪው በትክክለኛው ቋንቋ አብረው የማይሄዱ ከሆነ ግንኙነት የለም ማለት ነው። ስለዚህ ቋንቋ ለዚህ የመጀመሪያ እኛ በሙሉ የምናውቀው መጽሐፍ ቅዱስን ልንረዳ የምንችለው ሁላችንም በተለያየ ዓለምም ያለነው በራሳችን ቋንቋ እንጂ ሌሎች በሚናገሩት ቋንቋ አይደለም። ስለዚህ አንድ ሰው መልእክት ሲያስተላልፍ በራሱ ቋንቋ፣ ለሚሰማውም በራሱ ቋንቋ ካልሆነ በስተቀር ግንኙነት ተፈጥሯል ወይም ትርጓሜው ተከናውኖ ሰውየው ወደ ልቡ አስገብቶታል ለማለት ስለማይቻል ቋንቋ በተለይ አስተማማኝ የመገናኛ ዘዴ ነው ማለት ይቻላል። አጠቃላይ የቃላቶች ትርጉምን ደግሞ ይወስናል። የተለያዩ ቋንቋዎች በዓለም ላይ ቢኖሩም ያተረጓጎም ዘዴያቸው ሳይንሳዊ ከሆነ ይሄን ትርጉም ስራ ለሚሰሩና ሌሎችን ለሚያስተምሩ ሰዎች በእግዚአብሔር ቃል ውስጥ ያለውን ነገር ፈትኖ ለማግኘት የሚጠቀሙ ሰዎች አይቸገሩም ማለት ነው። እንግዲህ አጠቃቀም ስንመለከት ይህንን ቋንቋን አጠቃቀም ቃላቶቹ ቋንቋቸው የሆኑ ሰዎች የቃላት አጠቃቀም ወይም አያያዝ ወሳኝ ነው። እንግዲህ ብዙውን ጊዜ በእንግሊዝኛው parasitic oscillation የሚባል ነገር አለ። ወይም ልክ በምንናገረው ቋንቋ ላይ ወይም መልእክት በምናስተላልፍበት ጊዜ በፊደል ሊሆን ይችላል፣ በድምፅ ሊሆን ይችላል፣ ወይንም በሌለም በአካላዊ ጉዳይ ሊሆን ይችላል። የተናገርነውን ነገር distort አድርጎ ወይም አደበላልቆ ሌላ ትርጉም የሚሰጥ ነገር ሊያጋጥመን ይችላል። ስለዚህ ቃሎቻችን፣ ቋንቋዎቻችን በትክክል ወደ ሰዎች የሚተላለፉበት መንገድ ወይም ወደ እኛ የሚተላለፉበት መንገድ አጠቃቀም በጣም ጥንቃቄ ያስፈልገዋል ማለት ነው። በመሀል የሚረብሽ ነገር አለ ወይ? በመሀል የሚያውክ ነገር አለ ወይ? የቋንቋ ስህተት አለ ወይ? በተለይ በግንኙነት ጊዜ በዚህ በትምህርት ጊዜ verbal እና non verbal የምንላቸውን ነገሮች ለይቶ ማወቅ ያስፈልጋል። በቃል የምንናገረው ጉልበት አለው። በምን medium ነው የምናስተላልፈው፣ በምን ቋንቋ ነው የምናስተላልፈው እንዳለ ሆኖ እንደገና ደግሞ በአካላዊ በምልክቶች በምናደርጋቸው እንቅስቃሴዎች ከባህል ባህል ስለሚለያይ በእነዚህ ሁሉ ቋንቋ ብለን ስንል እነዚህን ሁሉ ስለሚያጠቃልል ጥንቃቄ ማድረግ ያስፈልጋል ማለት ነው። የመጀመሪያው አጠቃቀም ጥንቃቄ ያስፈልጋል። ሁለተኛው የአጠቃቀም ተጽዕኖ ባህሪ ነው። አሁን አጠቃቀም ተጽዕኖ አለው። አንድ ቃል የመጀመሪያውን ትርጉም ይይዛል። በሌላ አቅጣጫ ደግሞ አንድ ቃል ትርጉሙ ሊለወጥ ይችላል። ለምሳሌ ብዙዎቻችን የምናውቀው በአዲስ አበባ ከተማ ውስጥ ብዙ ሰው አሁን ብጠይቅ በዚህ ዘመን ቀጠና ምንድን ነው ብዬ ብል የሆነ አድራሻ ነው ብለን ነው የምናስቀምጠው። ነገር ግን ከመጀመሪያ የነበረው ቀጠና የሚለው ረሃብ ነበረ። እንደውም አባቶቻችን ምን ይሉ ነበረ? ቀጠናና ጌታ አይጥፋ ወይም ቀጠናና ረሃብ አይጥፋ ብለው ይላሉ ሰውን ለመቅጣት። ስለዚህ አሁን ቀጠና የሚለው ምን አድርጓል? ሌላ ትርጉም ተለውጦ ምን ሆኗል? የአንድ አድራሻ መገለጫ ሆኗል። ስለዚህ አንድ ቃል የመጀመሪያው ትርጉሙን እንደያዘ ሲቀጥል በሌላ አቅጣጫ ደግሞ ሌላ ትርጉም ሊሰጥ ስለሚችል ይሄ ቃል ከየት መጣ የሚለውንም ማወቅ አስፈላጊ ነው። ሌላው ሶስተኛው ነገር አንድ ቃል ብዙ ትርጉሞች ሊሰጥ ይችላል። አንድ ቃል ብዙ ትርጉሞች ሊሰጥ ይችላል። ብዙ ትርጉሞች ሊሰጥ ይችላል ብዬ ስል ክፈተው የሚለው ጥያቄ በር ነው የምከፍተው፣ ቴሌቪዥን ነው የምከፍተው፣ መስኮት ነው የምከፍተው፣ ወይንስ የተጣደ የሆነ ነገር ነው የምከፍተው? ስለዚህ አብሮት የሚሄዱ አረፍተ ነገሮች የተለያየ ትርጉም ሊያመጡ ስለሚችሉ ከዚህ ባለፈ ደግሞ አንዱ ቃል የተለያየ ትርጉምም ሊኖረው ይችላል። ስለዚህ አጠቃቀሙ የት ጋር ነው የምንጠቀመው ተጽዕኖ ስላለው ይህን ባህሪ ማወቅ አስፈላጊ ነው። አንድ ቃል ወይም የተወሰነ የቃሉ ትርጉም ከፊል ወይም ሙሉ በሙሉ ያለፈበት ሊሆን ይችላል። ሙሉ በሙሉ ያለፈበት ሊሆን ይችላል። በጣም ከዚህ በፊት በተለያየ ጊዜ ቃሎች ከዚህ በፊት ስንጠቀምባቸው የነበሩ ቃሎች ከብዙ ዘመን በፊት እነዛ ነገሮች እየከሰሙ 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 የሚሄዱ የሚሞቱ ቃሎች እንዳሉ፣ በከፊል ወይም ሙሉ በሙሉ የሚቋረጡም እንዳሉ መርሳትና መዘንጋት አያስፈልግም ማለት ነው። እንግዲህ ሶስተኛው የቃል ተጽዕኖ መጠን ነው። መጠን አለው። ይሄ መጠኑ አንደኛ የተወሰነ አጠቃቀም ሊኖር ይችላል። አጠቃቀሙ የተወሰነ አጠቃቀም ብለን ስንል ለምሳሌ ለአንድ ሰው የምንጠቀምበት፣ ለጥቂት group የምንጠቀምበት፣ ለአደባባይ የምንጠቀምበት፣ እነዚህ ተጽዕኖ የሚያመጡበት የተወሰነ ያጠቃቀም ሊኖር ይችላል። ይሄ ማለት ቋንቋ በሚነገርበት ቦታ ሁሉ ቃሉ የሚያመጣው ተጽዕኖ በደረጃ አለው እንጂ ተጽዕኖ አለው ማለት ነው። ሌላው በተወሰነ አውራጃ ውስጥ ብቻ ሊሆን ይችላል፣ ወይም ወረዳ ውስጥ ሊሆን ይችላል፣ ወይም ከዛ በታች ባለ ማህበረሰብ community ውስጥ ሊሆን ይችላል። ስለዚህ ቃል ተጽዕኖ የሚያመጣባቸው ቦታዎች ደረጃ አለው፣ መጠን አለው ማለት ነው። በተጨማሪ በተወሰኑ ሙያ ላይ ይሄ ቃል ተጽዕኖ ሊያመጣ ይችላል። ማለት ጥበብ ወይም ሳይንስ ብቻ ሊሆን ይችላል። ለምሳሌ ማንኛውም የኤሌክትሮኒክስ መሳሪያዎች basic መሰረታዊ እውቀታቸውና በውስጡ የያዙት ነገሮች ሶስት ናቸው ተብሎ ይባላሉ። እነዚህ ነገሮች amplification፣ oscillation፣ rectification ብለው ይሏቸዋል። በእነዚህ ውስጥ በሙሉ የኤሌክትሮኒክስ ነገሮችን እናገኛለን። በውስጡ ያሉ component ኦች አሉ። እንዴት ነው የሚሰሩት ተብሎ ሲባል ከ amplification፣ ከ oscillation እና ከ rectification ውጪ የሚሰሩት ስራ ስለሌለ በዛ ይሄ በሙያ ላይ በጥበብ ላይ ብቻ የሚያተኩር በተወሰነ ሙያ ላይ እነዚህ ቋንቋዎች ተጽዕኖ ያደርጋሉ ማለት ነው። በመንፈሳዊ ዓለምም እንደዚሁ ማለት ነው። በአንድ የተወሰነ ደራሲ ጽሁፎች ውስጥ ብቻ ደግሞ ተጽዕኖ የሚያደርጉ ጽሁፎች ሊኖሩ ይችላሉ። አንድ ሰው ስለ ቅድስና ብቻ ሊጽፍ ይችላል። እነዛ ቃሎች እዛ ውስጥ ተጽዕኖ ሊያደርጉ ይችላሉ። ስለዚህ ትርጉም ስንሰጥ በእያንዳንዱ በምናነባቸው ቃሎች ውስጥ የት ጋ ነው፣ ምንድን ነው ጽሁፍ ያመጣው፣ ያ ጸሐፊስ ምንድን ነው ተጽዕኖ ሊያደርግ የፈለገው፣ የተጽዕኖውስ መጠን በቃሎቹ ምክንያት ምን ምን ሆነ ነው። በተጨማሪ ሁለት ጸሐፊዎች ራሳቸውን ችለው ሀሳባቸውን በአንድነት አይገልጹም። ይሄ is common, it's obvious። በምንም ተአምር እኛ ሰው በተፈጥሮ we do have the same component ይላሉ። አንድ አይነት component አለን። እጅ፣ እግር፣ ተፈጥሯችን ሰው ያለውን ነገር በሙሉ አለው። ግን የምንለይበት በ intellect ነው። ማለት በአስተሳሰብ ስለምንለይ አንድን ነገር ስንጽፍም ስናይም እንደገና ደግሞ ለዛ ነገር አስተያየት ስንሰጥ 100% ሌላው የሰጠውን እንሰጣለን ማለት ነው አይደለም ማለት ነው። ስለዚህ ሁለት ጸሐፊዎች ራሳቸውን ችለው ሀሳባቸውን በአንድነት ይገልጻሉ ብሎ ማሰብም ስህተት ስለሆነ በአንድነት አይገልጹም። የተወሰነ ልዩነት ይኖራቸዋል። እያንዳንዱ ጸሐፊ ጽሁፎችን በአካባቢያቸው ተጽዕኖ ይደረግበታል። አንድ ጸሐፊ አካባቢው ተጽዕኖ ያደርግበታል። ምክንያቱም ባደገበት ማህበረሰብ፣ ባደገበት ቤተሰብ የሚጽፈው ነገር ላይ ተጽዕኖ ያደርግበታል። ራሱ የአካባቢው የእድገት ደረጃ፣ የኢኮኖሚ ደረጃ፣ የመንፈሳዊ ሕይወት ደረጃ፣ የአኗኗር ዘይቤ ደረጃ፣ ማህበራዊ ግንኙነት ደረጃ፣ እነዚህ ሁሉ ጸሐፊውን ሲጽፍ ከነዚህ ተጽዕኖ ውጭ ሊወጣ አይችልም። ስለዚህ ጸሐፊው ወደ ተመስጦ ሲገባ በቀላሉ ከጸሐፊው አካባቢ ተጽዕኖች አንዱ ውስጥ ይገባል፣ አንዱ ውስጥ ይገባል። ስለዚህ ይህንን ሁሉ ለመቆጣጠር ምን ያስፈልጋል? ተቆጣጥሮ የሚፈልገውን ነገር ለማወቅ አንድ የእግዚአብሔር ሰው መጽሐፍ ቅዱስን ሲያጠና የመንፈስ ቅዱስ አነሳሽነት ያስፈልገዋል። የመንፈስ ቅዱስ በውስጡ አብሮት ያስፈልገዋል። ስለዚህ የመጽሐፍ ቅዱስ ጸሐፊዎችን ከተፈጥሮ አካባቢያቸው አላስወገዳቸው። ምን ማለት ነው? ከተፈጥሮአችን ካለንበት አካባቢ ተወግደን አይደለም አንድ ነገር የምናነበውም፣ እነሱም እንደዚህ ተወግደው አይደለም። ባለንበት ሁኔታ የእግዚአብሔርን ቃል መረዳት እንችላለን። ሁኔታዎችን ግልጽ እንዲያሟሉ ብቻ አብሮት ሆኗቸዋል። አካባቢያቸው ጌታ ኢየሱስ ክርስቶስ በምድር ላይ ሲያስተምር የነበረውን ነገር ሁሉ ሲጽፉ በአካባቢያቸው ላይ የነበሩትን ነገሮች ምሳሌዎች በመስጠት ስለሆነ ያ ግልጽ እና የተሟላ አብርሆት ለነሱ እንዲሰጥ ሆኖ የተዘጋጀ ስለሆነ እኛም ወደ ራሳችን ስንመጣ የነበረውን የኋላ ያለውን ነገር በማወቅ ከአካባቢያችን ጋር ስናዛምደው ከአካባቢያችን ተጽዕኖ ጋር ለእኛ ሕይወት ምን ይጠቅማል ብለንም የምንሄድበት ማለት ነው። ስለዚህ ማንኛውም ጽሑፍ ሕያው ቋንቋን በመቅዳት በመተርጎም እና ቀስ በቀስ መለወጥ ማሻሻል ግድ ይሆናል፣ ግድ ነው። የመጀመሪያውን የተጻፈበትን ቋንቋ ወደዚህኛው ትውልድ ወይም ወደ ሌሎች በዓለም ላይ በተሰራጩት ቋንቋዎች የእግዚአብሔርን ቃል ለማሰራጨት ምን ያስፈልጋል? ቀስ በቀስ መሻሻልና መለወጥ ያስፈልጋል። አሁን ለምሳሌ አንድ ትንሽ ነገር ብናገር እንግሊዝኛው ላይ መጽሐፍ ቅዱስ በሙሉ ስለ ምግብ ሲናገር bread እያለ ነው፣ ዳቦ እያለ ነው የሚናገረው። በአማርኛ ሲተረጎም ግን እንጀራ ተብሏል። ለምን? ከአካባቢው ላይ ተጽዕኖ የሚያመጣው ምግብ እኛ ሀገር እንጀራ ስለሆነ ማለት ነው። በዛኛው ደግሞ በሌላው ዓለም ደግሞ ዳቦ ስለሆነ፣ ሌላው ጋር ደግሞ ሌላ ሊሆን ይችላል። ይሄ እንግዲህ ስህተት ሳይሆን አመጋገብ ላይ የተቀመጠ ነገር ስለሆነ ያንን መተርጎም ቀስ በቀስ ለአካባቢው ቅድም እንዳነሳሁት አካባቢው ተጽዕኖ ሊያመጣ የሚችል ቃል መጠቀሙ ተገቢ ነው ማለት ነው። በአንድ አገላለጽ አንድ ሀሳብ ይተላለፋል እና አንድ ብቻ ነው ማለት ነው። በአንድ አገላለጽ አንድ ሀሳብ ይተላለፋል። ያ ሀሳብ ስንት ነው ማለት ነው? አንድ ብቻ ነው ማለት ነው። አንዳንድ ጊዜ በኋላ እመጣበታለሁ። የተለያየ ከአቅማችን ባለፈውም ያነሳኋቸው ነገር allegorical way ወይንም የተሰወረ ነገር ፍለጋ ውስጥ አንገባም። አንድ እውነት አለ። ያንን እውነት የሚገልጽ ከሆነ በዛው ሀሳብ መሄድ አለብን ማለት ነው። የቃሉ ተግባር የሚወስነው ከሌሎች ቃላት ጋር ባለው ግንኙነት ላይ ነው። ከሌሎች ቃላት ጋር ባለው ግንኙነት ነው ብለን ስንል አንድ ቃል ብቻውን መልእክት ሊሆን አይችልም። ነገር ግን ቃል ሊሆን ይችላል። አሁን የኔ ስም ታምሬ ነው። ታምሬ ማለት ምን ማለት ነው ተብዬ ብጠየቅ ከሌሎች ቃሎች ጋራ እንደዚህ እንደዚህ ቤተሰብ በዚህ ምክንያት እንደዚህ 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 ብዬ ሳብራራው ይሄ ታምሬ የተባለበት ለእኔ ስም ያወጣችልኝ ለእሷ ተአምር ስለሆንኩላት ስለሆነ ከሌሎች ቃላት ጋራ ባለው ግንኙነት ትክክለኛ ትርጉም ይሰጣል ማለት ነው። ስለዚህ ቃሎች አንዱ ብቻውን ቃል ብቻውን ቆሞ ትርጉም ይሰጣል ብሎ ማሰብም ያ ሌላ ስህተት ነው ማለት ነው። ስለዚህ የግድ ምን ያስፈልጋል? ቃሉ በተግባር የሚወሰነው ከሌሎች ቃሎች ጋራ ባለው ግንኙነት ነው ማለት ነው። በአረፍተ ነገሮች ከዛም ባለፈ በአንቀጾች ማለት ነው። ከአንድ በላይ ትርጉም ያለው የቃል ትርጉም በአጃቢዎቹ ቃላት ይወሰናል። አሁን ለምሳሌ አንድ ምግብ የሚበላ ሰው ወይንም ሊበላ የፈለገ ሰው እንጀራ በላሁ ሊል ይችላል። ምን ማለት ነው? እንጀራ በላሁ። አሁን አንዳንድ ጊዜ ትንሽ ለወጥ ያደረጉትና አንዳንድ ልጆቻችን ይህንን ትምህርት እንክት አድርጌ በላሁት ብለው ይሉታል። ይሄ ማለት ምን ማለት ነው? እንጀራ እየተቆረሰ የሚበላና ደግሞ ወደ አእምሮ የሚገባ ነገር ልዩነት አለው። In fact እንትን አይደለም፣ ጠንካራ ምሳሌ ባይሆንም አንድ ፊደል አንድ ቃል ብዙ ትርጉም ወይም ከሁለት በላይ ትርጉም ከአንድ በላይ ትርጉም ሊኖረው ይችላል ማለት ነው። አንዳንዴ ብዙ ነገር ለመናገር ስንፈልግ ለዛ ነገር የሚስማማውን በሌሎች ቃሎች ካላጀብን ሌላ ትርጉም ስለሚሰጥ በጣም ጥንቃቄ ያስፈልገናል ማለት ነው። አንዳንድ ጊዜ ወጣት ለማለት ወጣትን ለመጥራት ጎንደር አንተ አሽከር ብለው ሊጠሩ ይችላሉ። እዚህ ደግሞ አንድን ወጣት አንተ አሽከር ብሎ መጥራት ሌላ ትርጉም ስለሚሰጥ አሁን በምንድን ነው የምናስተካክለው? በአካባቢም ጭምር ትርጉሞች እንደሚለዩ እና በአጃቢ ቃልም እንደሚወሰን ይህንንም ማስታወስ ተገቢ ነው። ሌላው መዝገበ ቃላት የቃላት ፍቺ የሚወስነው ነው። መዝገበ ቃላት በስምምነት የተዘጋጀ ነው። ለምሳሌ እኛ ወንበር ማለት ወይም መጽሐፍ ማለት ይሄ ነው ማለት ብለን perceive አድርገን ወይም ተርጉመን በአእምሯችን ያስቀመጥነው ነገር አለ። ገና መጽሐፍ ስናይ ትርጉም እንሰጣለን። ግን ያላየነው ነገር ግን ከሆነ፣ ያላወቅነው ነገር ከሆነ ያንን ፊደል ወስደን የግድ መዝገበ ቃላት ወይም dictionary ውስጥ ገብተን ያንን ዝርዝሩን እናያለን። ብዙ የተደከመበትና ይሄ ቃል ትርጉም የተሰጠበት ሁለት አይነት መዝገበ ቃላቶች አሉ። እነዚህ መዝገበ ቃላቶች አንደኛው commentary dictionary ነው የሚባለው፣ ሌላው ደግሞ normal መዝገበ ቃላት ነው። ይሄ commentary የሚባለው ከአረፍተ ነገሮች ጋር የሚዘጋጅ ነው። አንዱን ቃል በአራት በአምስት የሚተረጉም ነው። ስለዚህ ለእኛ የሚጠቅመንን በየትኛው ነው የሚመቸን ብለን ትርጉም ስንሰጥ ያንን ቃል በሚመቸን commentary ባስቀመጠን ወስደን እናስቀምጣለን ማለት ነው። ስለዚህ በዋናነት በስነ ጽሁፍ ውስጥ ያሉት ሁለቱም ክስተቶች በመመርመርና የእያንዳንዱን ቃል ግንኙነት አንድነት በመጥቀስ መዝገበ ቃላትን መጠቀም ይቻላል ማለት ነው። አሁን ከላይ የጠቀስናቸው ሁለት ትርጉም ያለው አንድ ሀሳብ ያለው ብለን የምንለው አለ። እንግዲህ በቃሉ የተካተተ ቃል ትክክለኛ ፍቺ ወይም የተተካው ቃል ትክክለኛ ፍቺ የጽሁፉን ትርጉም አያስተካክለው። አንዳንድ ጊዜ ትክክለኛውን ቃል አውጥተን ሌላ ቃል የምንተካበት ጊዜ አለ። አሁን ይሄ colloquial የሚባል ቋንቋ አለ። አንዳንዴ አይታችሁ እንደሆነ የመንደር ቋንቋዎች አሉ። ቤተሰብና ወጣት ልጆች የማንግባባበት ጊዜ አለ። ስለዚህ አሁን እሱን ቃል ማንሳቱ አስፈላጊ አይደለም። ግን ያ የተካተተ ጽሁፍ ትክክለኛ ትርጉም አያካትተውም። በተለይ ስምምነት ላይ በመዝገበ ቃላት ላይ የተቀመጠ ካልሆነ በስተቀር። ተጓዳኝ ቃላቶች ደግሞ የተለያየ ትርጉም ወይም አተገባበር ከሌላቸው በቀር ከሁሉ የሚቃረኑ ይሆናሉ። አሁን ተጓዳኝ ብለን የምንላቸው ቃሎች በመጽሐፍ ቅዱስ ውስጥ እውነት ምንድን ነው ተብሎ ተጠይቋል። ስለ እውነት እስቲ ንገረን ተብሎ ተጠይቋል። ስለዚህ እነዛን ለማብራራት የምንጠቀምባቸው ተጓዳኝ ቃላቶች በጣም ጥንቃቄ ያስፈልገዋል። አሁንም እነዚህን ተጓዳኝ ቃላቶች የተለያየ ትርጉም ወይም አተገባበር ከሌላቸው ስለሚቃረኑ ብዙውን ጊዜ በትርጉም ጊዜ ጥንቃቄ ልናደርግ ያስፈልጋል። መገለጫዎቹ እነዚህ ተጓዳኝ ቃላቶች ውሸት ሊሆኑ ይችላሉ፣ እውነት ላይሆኑ ይችላሉ። ብዙ ጊዜ በሌላ ትምህርት ውስጥ የሚሰጡ ትምህርቶች አሉ። ግማሽ እውነት፣ ግማሽ ውሸት፣ ሙሉ እውነት፣ ሙሉ ውሸት የሚባል ነገር አለ እና ብዙውን ጊዜ እነዚህን ነገሮች ለማጥራት ትርጓሜ ላይ በጣም ጥንቃቄ ያስፈልጋል። እንግዲህ እነዚህ በተቃራኒነት ሲገለጽ በተለይ እውነት ከእውነት ጋራ መስማማት አለበት። የግድ ይሄኛው የኔ እውነት ነው ብሎ ስላመጣ ልክ እኛ እንደ ፖለቲካ ሰዎች ይሄ የኔ እውነት ነው ያም ያንተ እውነት ነው ብለን የምንከራከርበት ሳይሆን ትክክለኛውን ትርጉም ፈልገን ወደ አንድ እውነት ለመምጣትና እውነትን ከእውነት ጋራ ማስማማት ያለብን እንደሆነ ነው በእግዚአብሔር ቃል ላይ። እንግዲህ እውነታዎች ከታወቁ ግልጽ ያልሆኑ የእውነት መገለጫዎች ሊጣጣሙ ይችላሉ። ግልጽ ያልሆኑት ለምሳሌ እውነት ነው ብለን ያልተረዳነው ነገር ምንድን ነው? ለምሳሌ በተለይ ሉቃስ 10 በጣም ብዙ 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 rich የሆነ በጣም የበለጸገ ነገር ነው በውስጡ ያለው። ለምሳሌ እውነት የሚመስል ነገር አንድ የሕግ አዋቂ ጌታ ኢየሱስ ክርስቶስን በዛ ምዕራፍ ውስጥ ጠይቆታል። የጠየቀው ጥያቄ ምንድን ነው? የእግዚአብሔር መንግስት እንድወርስ ምን ላድርግ ብሎ ሲለው ይሄን ይሄን ሲለው ሁሉን አድርጌያለሁ አለ። መጨረሻ ላይ ያለው ነገር ሁለት ነገር ነው። ዘዳግምና ዘሌዋውያን ላይ ያለውን ነገር ጠቅሶ ሁለቱ ነገሮች ምንድነው? በፍጹም ነፍስህ፣ በፍጹም ልብህ፣ በፍጹም ሐሳብህ እግዚአብሔር አምላክህን ውደድ ነው። ሁለተኛው ደግሞ ባልንጀራህን ውደድ። ከዚያ automatically ይሄ ሰው የመለሰው አንድ መልስ ነበር። ጥያቄ ነው የጠየቀው። ማን ነው ጎረቤቴ ነው ያለው? ማን ነው ጓደኛዬ ነው ያለው? ምክንያቱም ምንድነው ማን ነው ጓደኛዬ ብሎ መጠየቁን በደንብ አድርገን ስንፈትሸው ይሄ ሰውዬ እየጠየቀ ያለው ነገር ስለ ራሱ ጽድቅ ነው። እኔ ጻድቅ ነኝ፣ ሁሉ ኃጢአተኞች ናቸው፣ ሁሉ ወንጀለኞች ናቸው እና የኔ ጓደኛ ማን ነው የሚል ጥያቄ ነው። ለዚህ መልስ ጌታ ኢየሱስ ክርስቶስ ትክክለኛ የሆነ የሁለቱም መግለጫዎች አስቀምጧል። ሲያስቀምጥ ያንን ብዙ ጊዜ የሚጠቀስ ነገር አለ። ደጉ ሳምራዊ ተብሎ ነው ብዙ ጊዜ የሚሰበክበት። ስለ ሳምራዊው ነው ያስቀመጠው። ምክንያቱም መጀመሪያ አንድ ታሪክ ነገረው። አንድ የተዘረፈ፣ የተደበደበ፣ የቆሰለ ሰው ወድቆ መጀመሪያ ካህኑ አይቶ አለፈ አለ። ሁለተኛው ሌዋዊው አይቶት አለፈ አለ። ሶስተኛው በዛ ሀገር የተጠላ በፈሪሳውያንና በአይሁዶች የተጠሉ ሳምራውያን ነበሩ። ሳምራዊው ግን መጥቶ አነሳው፣ ቀባለት። ከፍተኛ ያ ዲናር፣ ሁለቷ ዲናር ብዙ ነው ታሪክ ያላት። አንዷ ዲናር ለአንድ ወር ቀለብ የምትሆን ነች በጊዜው። ይሄን ሁሉ ካስተካከለ በኋላ ያለውን ደግሞ በሙሉ ከፍላለሁ ብሎ ተነስቶ ሄደ።
ከነዚህ ከሶስቱ ማን ነው መልካም ያደረገ ብሎ ሲለው ይሄን ነው መልሶ ጌታ ኢየሱስ ክርስቶስ የጠየቀው። ሲጠይቀው ሳምራዊው ነው አለ። በቃ አንተም ይሄን አድርግ አለው። ምክንያቱም ምንድነው አንተ ከሳምራዊው አትሻልም ማለት ነው። ስለዚህ አተረጓጎሞችን ጥንቃቄ ካላደረግን በቀጥታ ወደ ሌላ አቅጣጫ ስለምንሄድ በተለይ እውነታዎችን ከታወቁ ግልጽ የሆኑ የእውነት መገለጫዎች እንዲጣጣሙ ልናደርግ ይገባል ማለት ነው። የእውነት መረጋገጫ የግድ ተቃራኒውንና ሊቀር የማይገባውን ነገር ያካትታል አያካትትም? የግድ እውነትን ለማረጋገጥ ተቃራኒውን ማምጣት፣ እንደገና ሌሎች የማይገባ ነገር ለማረጋገጥ መምጣት። አሁን አንዳንድ ጊዜ ሰዎችን challenge የምናደርግባቸው መንገዶች የተሳሳቱ መሆን የለባቸው። ስለዚህ የእውነትን ማረጋገጫ እውነት ብቻ ነው መሆን ያለበት። እውነትን ደግሞ ለማግኘት ልክ የመጽሐፍ ቅዱስን ያተረጓጎምን ዘዴ ተከትሎ መሄድ በጣም አስፈላጊ ነው። እንግዲህ በተለይ የተቃውሞ ሕግ የሚባለው እውነትን ሙሉ በሙሉ ያስቀምጣል። ይሄ ማለት ምንድነው? በሰዎች ቋንቋ የተሰጡ የሰውና መለኮታዊ የሀሳብ ልውውጥ ነው። ምን ማለት ነው? ለመደበኛ የትርጓሜ ሕጎች ተገዢ መሆን አለባቸው ማለት ነው። አሁን ተቃራኒ ሕጎች the opposite struggle and unity የሚሉት ነገር አለ dialectics ላይ። አሁን ተቃራኒ ነገሮች እንዳሉ ናቸው፣ ትግላቸው እንዳለ ነው፣ ግን ህብረታቸውም ከዛ ጋር እየተያያዘ ነው። ስለዚህ ተቃራኒውም ማስተማሪያ ነው የተቃረነው ነገር፣ ጤነኛውም ነገር ደግሞ ጠቃሚ ነው። ስለዚህ እነዚህን እንዴት ነው reconcile አድርገን ወይም አስታርቀን የምንሄደው? ውሸት ከሆኑ ነገሮች ውጪ አሁን ቅድም ያመጣሁት የሰማርያው ሰው ምሳሌ ጌታ ኢየሱስ ክርስቶስ ያመጣበት ምክንያት መለኮታዊ ሐሳብ የት ጋር እንዳለ ለማስረዳት ያደረገው ስለሆነ በተለይ በቃሉ የተካተተ ትክክለኛ ፍቺ የጽሁፍ ትርጉም እንዲኖረው ይረዳናል ማለት ነው። እንግዲህ ይህንን እዚህ ድረስ ካየን የትርጓሜ ሕግጋትን አንድ ባንድ ለማየት እንዲረዳን ከዚህ በሚቀጥለው ፕሮግራማችን የሚብራራ ይሆናል። ትምህርት 9ን በሚቀጥለው ትምህርት ላይ እንቀጥላለን። እስከዚህ ድረስ እግዚአብሔር እየረዳን የዚህን ቀን ትምህርት ፕሮግራም በዚህ እንድናጠናቅቅ ስለሆነ እግዚአብሔርን አመስግነን እንጨርሳለን። እግዚአብሔር አምላካችን ሆይ ስለዚህ ጊዜና ስለዚህ ደቂቃ ክብር በሰማይ በምድር በስፍራ ሁሉ ላንተ ብቻ ይሁን። አሁንም የቀረውን ጊዜ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ በቀረው ዘመናችን ለትምህርታችን ሆኖ ላንተ ክብር እንዲሆን ሁሉን ላንተ አሳልፈን ሰጠን። ስለረዳህን ተባረክ። ሁሉ ሲሆን ላንተ ክብር ይሁን። አሜን።